ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እግዚአብሔር የተመሰገነ ይሁን። እኔ በጣም ሰላም ነኝ። በዛሬው ፕሮግራም ይዤላችሁ የመጣሁት የአብዛኞቻችሁ ችግር Play Store ላይ ብዙ app ኦችን ማውረድ እንፈልጋለን፣ የተለያዩ app ኦችን ማውረድ እንፈልጋለን። ነገር ግን ስልካችን በድንገት እየሞላ ሌሎች ተጨማሪ ስልካችን ላይ ያሉት app ኦችን delete አድርጉ እያለ ያመጣብናል፣ ከዚህ ጋር እንደምትመለከቱ ማለት ነው። ስለዚህ እንዴት አድርገን በቀላሉ ያለምንም application፣ ምንም አይነት ቪዲዮም ሆነ application delete ሳናደርግ እንዴት አድርገን በቀላሉ አስተካክለን የምንፈልገውን app Play Store ላይ ማውረድ እንችላለን የሚለውን አሪፍ መረጃ ይዤላችሁ ቀርቤያለሁ። እስከ መጨረሻው ተከታተሉ። መልካም ቆይታ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እግዚአብሔር ይመስገን በጣም ሰላም ነኝ። እናንተም በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። በዛሬው ፕሮግራም ይዤላችሁ የመጣሁት በጣም አሪፍና ወሳኝ የሆነ መረጃ ነው። በተለይ Play Store ያችሁም ሆነ ስልካችሁ በሙሉ Play Store ላይ ገብተን እንደሚታወቀው ብዙ app ማውረድ እንፈልጋለን። የተለያዩ ፎቶ፣ ቪዲዮ editor ኦች፣ ካሜራዎች፣ የተለያዩ game ኦች ሊሆን ይችላል፣ መጽሐፍት ሊሆን ይችላል። በጣም በርካታ ነገሮችን ማውረድ እንፈልጋለን Play Store ላይ። ነገር ግን እንደሚታወቀው ስልካችን እየሞላ በጣም የምንቸገር በርካቶች ነን እና ይህን ነገር በቀላሉ እንዴት ነው ማስተካከል የሚቻለው? Play Store ላይ የፈለግነውን ያህል app ኦችን እንዴት ማውረድ እንችላለን? ያለ ምንም ቪዲዮ፣ ፎቶ delete ሳናደርግ፣ ያሉንንም app ኦች delete ሳናደርግ እንዴት አድርገን ማስተካከል እንችላለን የሚለውን አሳያችኋለሁ። Step by step ከተከተላችሁኝ ቀጥታ ምንም አይነት ቪዲዮ ወይም ያላችሁን app delete ሳታደርጉ ተጨማሪ Play Store ላይ የፈለጋችሁትን video editor ይሁን የተለያዩ እንደምትመለከቱት የፈለጋችሁትን መርጣችሁ እንዴት download ማድረግ እንደምትችሉ አሳያችኋለሁ። በጣም አሪፍ መረጃ ነው። ለ YouTube channel ግን አዳዲስ ከሆናችሁ ይሄኛው የኔ ቻናል ነው። Subscribe የምትለዋን ይችን አንድ ጊዜ ትነካላችሁ። በመቀጠል የደወል ምልክቷን click ካደረጋችሁ በኋላ all የሚል አለ። የመጀመሪያውን ንኩት። ቪዲዮ በለቀኩ ሰዓት ምንም ነገር አያመልጣችሁም። በተለይ ሰሞኑን በየቀኑ ነው ቪዲዮ የምለቀው፣ ስለዚህ እንዳያመልጣችሁ። አዳዲስ ከሆናችሁ እንዳልኳችሁ ግቡና እዩት። ሰሞኑን የተለቀቁ ጠቃሚ መረጃዎች አሉ ማለት ነው። አሁን ቀጥታ ወደ መረጃው ወስዳችኋለሁ ማለት ነው። እንግዲህ እንደምትመለከቱት ለምሳሌ ከላይ ከዚህ ላይ የሚመጣላችሁ ነገር አለ ማለት ነው። Storage space running out ይላል። እንደዚህ ይመጣላችሁ አብዛኞቻችሁ ስልካችሁ ሲሞላ ማለት ነው። ይህም ምንድን ነው? ሲሞላ ምን ይፈጠራል? አንደኛ ቪዲዮ ሆነ አውዲዮ ሆነ ፎቶ ሆነ የትኛውም social media YouTube፣ Facebook፣ Instagram፣ TikTok፣ Twitter ሁሉም ቦታ ላይ ማውረድ አትችሉም ስልካችሁ ከሞላ ማለት ነው። ይከለክላችኋል። ሌላኛውና ደግሞ ነገሩ WhatsApp ላይ record ማድረግ አትችሉም። WhatsApp record voice አይሰራልንም የምትሉ አላችሁ። በዚህ ምክንያት ነው። Voice ላይሰራላችሁ ይችላል። እንዲሁም ሰዎች መልእክት ሲልኩላችሁ ላይቀበል ይችላል ማለት ነው። ይህም ስልካችሁ ስለሚጨናነቅ ነው። ሶስተኛ ደግሞ ስልካችሁ በጣም slow ይሆናል። አንዳንድ app ኦች አይሰሩላችሁም። ስለዚህ ይህም የሆነበት ምክንያት እንግዲህ እንዳልኳችሁ ስልካችሁ በሚሞላበት ነው ማለት ነው። ለምሳሌ እኔ አሁን አንድ application ማውረድ ፈለግኩ ልበል Play Store ላይ። እስኪ እንመልከት፣ ምን እንደሚለኝ እንመልከት። አሁን የኔ ሞልቷል። ስለዚህ አንድ app መርጬ እስኪ ይሄኛውን download ማድረግ ፈለግኩኝ። ምን እንደሚል ላሳያችሁ ጓደኞቼ። እንደምትመለከቱት ነው። ከዚህ ጋር free up space ይለኛል። ቱ ኢንስታል ዚስ አፕ ኦር አን አፕዴት ኦፍ ዚስ ዲቫይስ ሪሙቭ አፕስ ዛት ዩ ኖ ሎንገር ኒድ። You can also free up space by deleting media files in setting storage ይላል። ይህ ምንድን ነው የሚለው? ይህን app download ማድረግ ከፈለግ ከስልክህ ላይ የማትፈልገውን app ወይም no longer need ማለት ለረዥም ጊዜ የማትጠቀምበት application ካለ እሱን delete አድርግ ነው የሚለኝ። ስለዚህ ወይም የተለያዩ media file ቪዲዮ ሊሆን ይችላል፣ አውዲዮ ሊሆን ይችላል፣ ፎቶ ሊሆን ይችላል። ስለዚህ እነዛን delete ማድረግ አለብህ ይሄኛውን ለማውረድ ነው የሚለኝ በአጠቃላይ ማለት ነው። ለምሳሌ click አድርጎታል ራሱ። አሁን ይህን done ብትሉት ቀጥታ እነዚህን app ኦች ያጠፋባቸዋል ማለት ነው። ይሄኛውን ታጠፋላችሁ automatically ያረመውን ማለት ነው። ስለዚህ ብዙ ደቂቃ አልወስድባችሁም፣ ልብ ብላችሁ ተከታተሉ ማለት ነው። ጠቃሚ መረጃ ስለሆነ አሁን እንደምትመለከቱት ምን ያህል ነው የሚያስፈልጋችሁ መጀመሪያ ማወቅ አለባችሁ። ይህን application ለማውረድ 179 ሜጋባይት ያስፈልጋል። Need ይላል፣ 179 ሜጋባይት ያስፈልጋችኋል ይላል። ስለዚህ 179 ሜጋባይት የሚሆን የት እናገኛለን መሰላችሁ? 179 ሜጋባይት የሚሆን setting ውስጥ ትገባላችሁ። App ኦችን delete ማድረግ አይጠበቅም። ቪዲዮ delete ማድረግ አይጠበቅም። ሙዚቃ delete ማድረግ አይጠበቅም። በቀላሉ የምንፈልገውን ያህል app Play Store ላይ እናወርዳለን ማለት ነው። ከዚ ከገባን በኋላ apps የሚል አለ ወይም application manager የሚሆን ለእናንተ ሊመጣ ይችላል። ስለዚህ app ኣችሁ ካለበት ትገባላችሁ ማለት ነው። ከገባችሁ በኋላ ከላይ ሶስት ነጠብጣብ አለች፣ እሷን click ታደርጓታላችሁ። እናንተ እንግዲህ የተመቻችሁን ማድረግ ትችላላችሁ። የመጀመሪያው sort by የሚል አለ፣ እሱን click ታደርጉታላችሁ። እኔ size ልለው ነው፣ በ size እንዲያመጣልኝ ምን ያህል ማንኛው app ነው ስልኬ ላይ ትልቅ ቦታ የያዘብኝ የሚለውን ለማወቅ size አደርገዋለሁ ማለት ነው። አሁን ከላይ ጀምሮ ወደ ታች ማንኛው app ትልቅ ቦታ ለስልኬ እንደያዘብኝ ያሳየኛል ማለት ነው። ቲክቶክ እንደምታውቁት ቲክቶክ እንግዲህ 1.20 ጊጋባይት በስልኬ ላይ ቦታ ይዟል ማለት ነው። ይህ ማለት በጣም ትልቁን ቦታ የያዘው ቲክቶክ ነው ማለት ነው። እናንተ ለምሳሌ ቲክቶክ ከከፈታችሁ አንስቶ ዝም ብላችሁ እየተጠቀማችሁ ከሆነ በጣም ለእናንተ አሪፍ እድል ነው። አሁን ማሳያችሁን ነገር በጣም በርካታ app ኦችን ማውረድ ትችላላችሁ። ለምሳሌ ቲክቶክ በሉት፣ እናንተ የፈለጋችሁት እንዳልኳችሁ ማድረግ ትችላላችሁ ማለት ነው። ግን መጀመሪያ በትክክል አዳምጡኝ። ቲክቶክ አለ። አሁን ቲክቶክ storage የሚለው አለ አይደል? እሱን ንኩት። Storage የሚለው ከገባን በኋላ ቲክቶክ size ኡ ስንት ነው? 258 አይደለም፣ ወደ 50 ወደ 64 አካባቢ ነው size ኡ ትክክለኛ Play Store ላይ ማለት ነው። አሁን ላይ ግን እንደምታዩት 1.37 ጊጋባይት ወይም 1370 ሜጋባይት ነው ማለት ነው። ስለዚህ እንዳልኳችሁ አሁን ስንት ነው የሚያስፈልገን? ከዛ 179 ነው የሚያስፈልገን ማለት ነው። አሁን ከዚህ clear cache ባደርገው አሁን ይህን ቲክቶክን 169 በነፃ አገኛለሁ ማለት ነው። ስለዚህ ያንን app ማውረድ ያስችለኛል በዚች በ169 ማለት ነው። ነገር ግን clear data ባደርገው፣ ሁሉንም clear data ባደርገው አሁን ቀጥታ ስንት አገኛለሁ ማለት ነው? ወደ 1 ጊጋባይት አካባቢ። ይሄ ማለት ወደ 10 application ማውረድ ይችላለሁ ይህን clear data በማድረግ ማለት ነው። ነገር ግን ማወቅ ያለባችሁ አንድ ነገር ማለት ነው። ለምሳሌ ሙሉ በሙሉ clear data ብለው ቲክቶክ ስትገቡ እንደ አዲስ ነው የሚከፍተው። ስለዚህ የቲክቶክ account ኣችሁ ምናልባት password ኡን የማታውቁት ከሆነ፣ በጉግል account በፌስቡካችሁ ከሆነ የከፈታችሁ ቀላል ነው። ግን በጥንቃቄ የምነግራችሁ ነገር clear data ካላችሁ በኋላ በቃ app ኡን አጥፍታችሁ እንደ አዲስ መክፈት ማለት ነው። ስለዚህ size ኡ ሙሉ በሙሉ ይጠፋና ስልካችሁ በጣም ዝቅተኛ ወይም storage ኡ free ይሆናል ማለት ነው። ዩቲዩብም ላይ ቪዲዮ፣ አውዲዮ ማውረድ ትችላላችሁ። ስለዚህ ማወቅ ያለባችሁ ቲክቶክ clear data ብትሉት password ምናምን ሊጠይቃችሁ ይችላል፣ የቲክቶክ account ኣችሁን ማለት ነው። ካላወቃችሁ ግን ይሄ clear cache ብቻ በማድረግ መውጣት ትችላላችሁ። ሌላም ላሳያችሁ። ለምሳሌ እኔ ማድረግ እችላለሁ አሁን፣ እናንተ ግን እኔ password ኤን ስለማውቀው የቲክቶክ account ኤን ይኸው clear data አደረኩት። Clear data ስለው ከላይ ያለው በሙሉ ይጠፋል። አሁን ይሄ ለምሳሌ ይጠፋል። ቆይ ታዩታላችሁ። ይኸው okay አልኩት። Clear data፣ clear cache ም አልኩት ማለት ነው። Account ኤን አውቀዋለሁ የቲክቶክ account ኤን። ስለዚህ ምንም ያሳስበኝ ነገር የለም። Okay, clear cache አልኩት። አሁን ቲክቶክ ምን ያህል size እንደሚኖረው ታያላችሁ። ይኸው clear cache፣ አሁንም clear cache አልኩት። ያያችሁ ነው። ከላይ ያለው አሁን ስልክ ሞልቷል ሲል የነበረው ይጠፋል። እንደምትመለከቱ ጓደኞች ጠፋ ማለት ነው። ስልክህ full ነው ሲል ነበር ከዚህ ምልክት ጠፋ አሁን በቃ። ስለዚህ አሁን በቃ total size ኡ 258 ሜጋባይት ነው። አሁን ስመለስ በመጀመሪያ ላይ ቦታ ይዞብኝ ነበር፣ አሁን የለም ማለት ነው። እንደምትመለከቱት ይኸው በቃ የለም፣ ቲክቶክ ወደ ታች ወርዷል ማለት ነው። አሁን ዝቅተኛ ቦታ ላይ ይገኛል። 258 ሜጋባይት ብቻ ነው ቲክቶክ የያዘብኝ ማለት ነው። ፌስቡክንስ ባረገው፣ ፌስቡክንም ባረገው እንደዚሁ account ነው የሚጠይቀኝ። Password ና ኢሜይሌን አስገብቼ መክፈት ነው። ሌላ ምንም የሚያጨናንቅ ነገር የለም። ሜሴንጀር፣ ኢሞ፣ የተለያዩ app ኦች ለምሳሌ ኢሞ ገብቼ አሁን እንደፈለግኩ clear data ማድረግ እችላለሁ። ግን ማወቅ ያለባችሁ እንዳልኳችሁ password ሊጠይቃችሁ ይችላል። የማይጠይቋችሁ አሉ። ለምሳሌ ዩቲዩብ አይጠይቃችሁም። ዩቲዩብ clear data ማድረግ እችላለሁ። እኔ አሁን clear data ብለው አሁን እኔ ምንም ያስፈራ ነገር የለም፣ አትፍሩ። ቀስ ብሎ account ኣችሁ ይከፍታል። ይኸው storage አልኩኝ፣ clear data አልኩት። ሌላ ምንም ቀስ ብሎ ይከፍታል። አሁን ዩቲዩብ ገባሁ። Already ወደ ዩቲዩብ ልግባና ላሳያችሁ። ይኸው account ኣችሁ ይከፍታል ማለት፣ ይቅርታ ይቅርታ፣ እርጥበት ነክቼ ነው ስልኬን። Okay እለዋለሁ። አሁን ዩቲዩብን አሁን እንደዚህ ብሎ ይከፍታል። በቃ account ኣችሁ እንደ አዲስ ይከፍታል። ግን ምንም ነገር የሚቀየር ነገር የለም። አሁን ሁለት አደረግኩኝ ማለት ነው። ስልኬ ሙሉ በሙሉ ነፃ ነው። ይኸው አሁን ገብቼ application ኑን ማውረድ እችላለሁ ያለምንም መሳቀቅ ማለት ነው። ማውረድ እችላለሁ። ቪዲዮም ዩቲዩብ ላይ ከፈለግኩ ማውረድ እችላለሁ። ለምሳሌ ይህ app አሁን ታንጎ የሚል ነው፣ አልጠቀመውም፣ ለማሳየት ነው። 88 ሜጋባይት ነው። ስለዚህ ከ1000 በላይ ቅድም አግኝተናል ማለት ነው። ስለዚህ አሁን 88 ነው። በዚህ እንኳ ሂሳብ ብናየው ከ10 በላይ app ኦችን ማውረድ ይችላለሁ ማለት ነው። ከ15 ከ10 በላይ app ኦችን ስልኬ ላይ ማውረድ ይችላለሁ ማለት ነው። እየቆያችሁ ደግሞ ቲክቶክ ስትጠቀሙ አሁን ቅድም ባሳየኋችሁ መንገድ እየቆያችሁ ስትሄዱ መልሳችሁ clear data ታደርጉታላችሁ ማለት ነው። በዚህ መንገድ ተጠቀሙ። በጣም አሪፍ system ነው። ስልካችሁ እየሞላ ለተቸገራችሁ ምንም app delete ወይም ቪዲዮ delete ማድረግ አይጠበቅባችሁም። System ኡ በተጠቀማችሁ ቁጥር ስልካችሁ ይጨምራል size ኡ ማለት ነው። ስለዚህ አንደኛ ስልካችሁ slow ይሆናል። ቅድም እንዳሳየኋችሁ slow ይሆናል። ስትጠቀሙ እንደዚህ በጣም ዝቅተኛ ነው የሚሆነው። ስትነካኩት ራሱ በጣም እየቆየ ነው የሚሰራላችሁ ማለት ነው። ይህም ስልካችሁ ሲሞላ የሚፈጠር ነው። አንዳንድ ጊዜ እንዲሁም በድንገት ዝግት የሚያደርግባችሁ ነገር አለ። ይህም ስልካችሁ ሲሞላ በድንገት ጥፍት ይላል ስልካችሁ። እንደዚሁም app ኦችን click ስታደርጉ አይሰሩም፣ keep working ምናምን እያሉ ብዙ ነገር ያሳያችኋል። ስለዚህ ስልካችሁ በሚሞላበት ሰዓት የሚፈጠር በርካታ ነገሮች ናቸው ማለት ነው። የፈለግኩትን አየው application አለ install ማለት እችላለሁ። ብዙ size አለኝ ማለት ነው። ይህም ለምሳሌ ወደ ብዙ ወደ 80 ሜጋባይት ነው። ያ ሲጨርስ ይህኛው application ማውረድ ይችላለሁ ማለት ነው። እንግዲህ መረጃው እንዳያችሁት ነው ጓደኞቼ። በጣም እንደምትጠቀሙበት ተስፋ አደርጋለሁ። ከአሁን በፊት ሰርቼ ነበር። ዩቲዩብ እንዳያችሁት ምንም አይነት ቪዲዮ አልቀረኝም በተፈጠረ ችግር ማለት ነው። Delete ሊሆን ችሏል ወደ 400 ቪዲዮ። ስለዚህ እንደምታዩት ነው። ዩቲዩብን clear data አደረግኩት፣ መልሼ ገባሁኝ። ምንም የተፈጠረ ነገር የለም። ዋትሳፕንስ ባረገው፣ ዋትሳፕንም ባረገው ምናልባት እንደ አዲስ ነው የሚያስገባችሁ እንዳልኳችሁ ማለት ነው። Delete አድርጋችሁ እንደ መክፈት ማለት ነው። ግን clear cache ብቻ ማድረግ ትችላላችሁ። ለምሳሌ ስልክ ቁጥሩ እጃችሁ ላይ ከሌለ፣ አሁን የቅድም ቲክቶክ account ኣችሁን የማታውቁ ከሆነ clear cache የምትለዋን ብቻ በመንካት መውጣት ትችላላችሁ ማለት ነው። በጣም አሪፍ system ነው። በዚህ መንገድ እንግዲህ መጠቀም ትችላላችሁ። እንደምታዩት ነው። ቴሌግራም በርካቶችን ለምሳሌ እንትን የማይጠይቁ አሉ፣ account የማይጠይቁ app ኦች አሉ። የፎቶ ቪዲዮ editor ኦች ምናምን እናንተ ያወረዳችሁ ካላችሁ clear data በማድረግ መጠቀም ትችላላችሁ ማለት ነው። ጥንቃቄውን ያው የነገርኳችሁ ነው። Password የሚጠይቁ ለምሳሌ ቅድም ቲክቶክን አድርጌዋለሁ አይደል? ቲክቶክ ስገባ አሁን account ይጠይቀኛል። በፌስቡክ ከሆነ የከፈታችሁት የፌስቡክ account ኣችሁን ይጠይቃል። ይኸው እንደ አዲስ ነው የሚከፍተው። ለምሳሌ እኔ አሁን በፌስቡክ ነው account ኤ፣ የቲክቶክ account ኤ። ስለዚህ ለምሳሌ ይኸው እንደዚህ አድርጌ me የሚለውን ብነካው አሁን account አስገባ ይለኛል። Sign up የሚለውን ነክቼ ይኸው continue with Facebook፣ በፌስቡክ ስለከፈትኩት automatically በፌስቡክ ፌስቡክ የሚለውን ስነካው ቀጥታ ይከፍታል። ምንም እንትን የሚል ነገር የለውም ማለት ነው። እናንተ ግን በምንድን ነው የከፈታችሁ? Password ና ኢሜል ሊኖራችሁ ይገባል።
ይህን ካወቃችሁ ስልካችሁ እንደዚህ በቀላል መንገድ መጠቀም ትችላላችሁ ማለት ነው። በቃ እንደ በፊቱ ከፈተ ማለት ነው። አሁን ምንም account ኤ ከፈተ እንደምታዩት ነው። እንደምታዩት ነው ከፍቷል። ይኸው ነው ማለት ነው። ስለዚህ በዚህ መንገድ እናንተ መጠቀም ትችላላችሁ። አሁን Play Store ላይ እስኪ እንግባ። Download አድርጎልኛል እርግጠኛ ነኝ። Okay፣ እንደምታዩት download አድርጎ እየጨረሰ ነው። ይጨርስና እንደ ያው እንዲታምኑ ላሳያችሁና ያው ቪዲዮውን አላረዝምባችሁ ማለት ነው። ያው እንደምትመለከቱት download አድርጎ ጨርሶልኛል። ይኸው አሁን ተጨማሪ app ም አሁን download ላድርግ ብሞክር በቀጥታ download ያደርግልኛል ማለት ነው። ያው ለማሳመን ያህል ነው። ይኸው እንደምታዩት ተጨማሪ app ም ማውረድ ይችላለሁ ማለት ነው። እንደምትመለከቱት በቀላሉ እንደምታዩት በቀላሉ ማውረድ ይችላለሁ። ይህ ሲያልቅ ደግሞ የፈለግኩትን ሌላ ተጨማሪ app እንደዚሁ ማውረድ ይችላለሁ ማለት ነው። አያችሁ፣ ትክክለኛ የሆነ መረጃ ነው። ለሌሎች share አድርጉት።
እንግዲህ ጓደኞቼ ይህን ይመስላል የዛሬው ቪዲዮ። እንደተመቻችሁ ተስፋ አድርጋለሁ። ከተመቻችሁ ቪዲዮውን like አድርጉት፣ እንዲሁም ለጓደኞቻችሁ share በማድረግ ቤተሰብ ያልሆናችሁ ካላችሁ ደግሞ subscribe እና የደወል ምልክቱን በመጫን የዚህ ቤተሰብ አካል በመሆን በተለያየ ጊዜ የማወጣቸውን ትምህርታዊ መረጃዎችን መከታተል ትችላላችሁ። ለዛሬ ከዚህ እናበቃለን። በሌላ መረጃ እስከምንገናኝ ሰላም ሁኑ።